ጌታ ሆይ አልኩኝ፣ የማይጠቅመኝ ከሆነ አስጨክነኝ አልኩት።
ከአንቺም ከእሷም ብር ነው የምፈልገው አለሽ።
ሲለኝ በቃ የበለጠ አመመኝ።
ባልሽ ልትወስድ ነበር።
ትውሰዳ፣ እኔ ምን አገባኝ? ፈልጎ ነው የሄደው። ቤቱ ይዞኝ ሄዳ። የ666 አባል ነው። ስልክ ያጠፋ የተፈጠረውን አላውቅም። እኔ ሲነጋ ነው የማውቀው ራሴ።
ምን አደረገሽ?
በኩባያ ሻይ ሰጠኝ። Faint ነቀልኩኝ። እኛ አፍሰን አይደለም የምናመጣው፣ ብዙ መከራ ከፍለን ነው። ከሞት ጋር ተናንቀሽ ነው። ሲመጣ ውጪ ነበር፣ ደውለለት ቤት መጣ ምናምን። ሰላም ላይ ሲመጣ እንዳትጠጋኝ አልኩት።
ያንን ታሪክ ጀምሯል ከዛች ጋር?
አዎ።
ፍቅር በደንብ።
እኔ ያለው በመሀል የልጁ እናት ታውቃለች፣ እሷም አለች። ግን እኔ ያው ልጅቷ አብራም አልቀጠለችም እኮ። ምን ፈልግ ማለት ከዛ በኋላ ለምንድን ነው አብረን እንኑር አለኝ። በእሺ በትክክል በቃ እከሌ እከሌ የምትባል ሴት ማናት አልኩት። አይ እንደዚህ ማውቃት በምን ጉዳይ? በስራ ጉዳይ ነው። አዎ ታዲያ ለምን እንደዚህ እንደዚህ አልካት አልኩኝ። እኔ እሷን አልፈልጋትም ከአንቺ ጋር ነው የምኖረው ብለህ ለምን አልካት? አትፈልገኝም? እኔ ነው በቃ ካልፈለግከኝ ዛሬ እሷን ጠብቃት ትመጣለች። እኔ ልጅቷን ተዋወቅኳት፣ best ጓደኛ የሆነች ምን ሆነ አሁን እኔ የእሱን ጉዳይ ማወራለት ለእሷ መጣ ታወራለታለች። እኔ እያንዳንዱ ምነግራት ነገር ለእሱ ትነግረዋለች። እና ምንድነው እሺ አልኳት፣ ከኖርሽ ኑሪ አልኳት። እኔ ግን በዚህ በዚህ መጥቼ ነው የኖርኩት ግን አልኳት የኔም ያንቺ ህይወት እንዳይበላሽ እኔ ግን አልቀጥልም በዚህ ትዳር፣ እንደውም ምክንያት ነው የምፈልገው አልኳት። እንደውም ውይ በቃ ገላገልሽኝ፣ ይሁን በቃ መረጃው የሚልክልሽ እያንዳንዱ መረጃ ላኪልኝ አልኳት። ካጎቱ ልጅ ቁጥሯን ተቀብዬ በቃ ማውራት ጀመርን። እዛ ያው መረጃ እኔም እያንዳንዱ ምነግራት ለእሱ ትነግረዋለች። እኔ መጣሁኝ። ስመጣ የሺ ማናት አልኩት። እንደዚህ እንደዚህ ማውቃት ልጅ ናት እና ምን ፈለግ አልኩት። ስለው ብር ነው የፈለግኩት አለኝ። ነው አዎ።
ከእሷም ብር ሊወስድ?
አዎ።
ከእሷም ከአንቺም?
አዎ፣ ከኔም ብር ነው የምፈልገው፣ ከእሷም ብሯ ነው የምፈልገው። ከዛስ አልኩት አሁን በእኛ መካከል ብትሆን አንተ የእህት ልጅ ብትሆንስ አልኩት፣ ወይ እህት ብትሆን አናሳዝንም አልኩት። በቃ እሷን ጠብቃት አልኩት። እሷን ጠብቃት የሆነ ከልጄ ጋር በጣም ናፍቆኛል፣ አብሬው መኖር እፈልጋለሁ። ግን በቃ እሱን ሳስብ ደግሞ ያመኛል። ነገ የዛኔማ ወደ ስድስተኛ ዓመቱ ተጠጋ።
ስንት ዓመቱ ነው ልጅሽ?
2 ዓመት ከምናምን ቆይቼ ነው የመጣው። 3 ዓመት ከምናምን ነበር እና ብቻ በቃ ጌታ ሆይ አልኩኝ፣ የማይጠቅመኝ ከሆነ አስጨክነኝ አልኩት። እሱም ስህተቱን አላመነም፣ በእኔም አልቀጠልኩም። እኔ ጓደኛዬ ጋር ነው ያረፍኩኝ፣ ቤትም አልገባሁም።
እሱ ጋር አልገባሽም?
አልገባሁም።
ወጣሽ ደርሰሽ ልጅሽን አይተሽ ምናምን ተመለሽ።
የሰጠሁት በቃ ልጅ የማገኘው ደጅ ሆነ። ልጄን አዝናናለሁ፣ ባለኝ አቅም እመልሰዋለሁኝ። አልቀጠልኩም። እሱም ያው ብር እንፈልጋለሁ ሳለኝ እኔ ከበደኝ።
ከአንቺም ከእሷም ብር
ነው የምፈልገው ሲለኝ በቃ የበለጠ አመመኝ እና አልቀጠልንም። እኔ እናቴ ጋር በዚህ መሀል በቃ ጥምቀትን እዚህ አሳልፌ እናቴ ጋር ሄድኩኝ። እናቴ ትንሽ አሟታል እና በቃ ሳምንት ከእሷ ጋር አሳልፌ መጣሁ። ናይ በቃ ላሳክምሽ አልኳት። ይዣት ስመጣ ደግሞ ቤት ያስፈልገኛል። ቤት ተከራየሁ በ800 ብር። እንዳልኩሽ ይቺ ቅድም በህይወት ያለች ሴት አለች። እሷ አካባቢ አንድ ክፍል 800 ብር ተከራየው። የቤት እቃ የምፈልገው ነገር ምናምን ከእሷ ወሰድኩኝ። ላስቲክ ገዛው፣ ፍራሽ ገዛው። ብርድ ልብስ ይዤላት ሄጄ ነበር። ይዘሽው ነው ይሄን ለብሷ ላይ ስትመለሽ ይዘሽው ትሄጃለሽ አልኳት። እናቴ ሰው ቤት ማሳረፍ ምናምን አልፈለኩም። ዘመዶች አሉ ግን ለእኔ ከአረብ ሀገር ሰርቼ ነው የመጣሁኝ። ያለኝ እግዚአብሔር ነው የሚያውቀው። ግን በቃ ችግር የለውም። ያው እንዳልኩሽ እኔም በዚህ መሀል ያው ህመሙ አለ። በቃ እሷን ይዤ የመጣው ቤት ተከራየው፣ ምንም አልገዛሁም። በዚህ መሀል እሷን እዚህ ጳውሎስ የግል ሕክምና ጀመርኩላት። እሷን ሕክምና እየጀመርኩላት እኔ በጣም አንድ ቀን በጣም ታመምኩኝ። የካቲት 16 ታቦት ቆሜ እያስቀደስኩኝ ህመም ጀርባዬ ህመም ተሰማኝ። እንዲህ በስመ አብ ብዬ እሷን ማሟታል አለች አጠገቤ ናት። ብቻ ተቀመጥኩኝ ሌሊቱን በሙሉ በቃ ሽንት መሽናት አቃተኝ። እኔ እዛ ጠዋት ያው የእሷ ቅዳሜ ነው የእሷ ውጤት ነበራት። መጣው ጳውሎስ ስመጣ ያው በቃ faint ነቀልኩኝ። እኔ ሌሊቱን በሙሉ ሽንት ሳልሸና ነው ያደርኩኝ። Faint ነቀልኩኝ። ድንገተኛ ክፍል አስገቡኝ። እሷን ወደዛ በቃ ካርድም ያወጣልኝ አጣሁ። ታናሽ ወንድም ደግሞ እዚህ ያለኝ የታናሽ ታናሽ ነው እና ተደውሎለት እስከሚመጣ እሷ ቋንቋ አታውቅም፣ ብዙም አማርኛ አትችልም፣ ጉራጌኛ ነው የምችለው እና ካርድ ማን ያውጣልኝ በቃ እንደምንም የሆነ ሰው ተባብሮኝ እሱም ውሻ ነክሶት መጥቶ በአጋጣሚ ካርድ ድንገተኛ ክፍል ሄዶ ቅዳሜ ቀን ነው ካርድ አወጣልኝ ምናምን በቃ ውጤት ምናምን ሄጄ ተመርምሬ ምናምን surgery መሰራት አለብሽ አሉኝ። ከባድ ነው እና ያው በቃ ሌላ ምንም ነገር የለም እጢ ነው፣ የማህፀን እጢ ያለበት surgery ተሰሪ ያሉኝ። እሺ አልኳቸው። እሷም እያለች በቃ ልክ እሷን አንድ ወር አስቆይቼ እሷን ገጠር ሸኝቼ ማክሰኞ ሸኝቻት እኔ ሮብ በ5 አልጋ ያዝኩኝ ጳውሎስ።
ማን ነው የሚያስታምሽ?
ብቻዬን፣ ማንም የለም።
በስመ አብ።
ያው በህይወትሽ ምንም ብታጪ ሰው ማጣት ከባድ ነው።
አዎ በጣም በጣም።
ታናሼ አለ፣ የታናሼ ታናሽ ነው፣ ስራ ይሰራል እዚህ፣ ጧት ጧት ቁርስ ያመጣልኛል፣ ያየኛል። ሳምንት ነው፣ ሮብ ገብቼ ሰኞ ነው surgery የተሰራልኝ። እግዚአብሔር ይመስገን። በቃ ህይወትን ደግሞ እድል ይሰጥሻል። እግዚአብሔር surgery ውን ጨርሼ ድኜም ተመለስኩኝ። ከዛ በኋላ በቃ ያለኝም ነገር አለቀ። እንዳልኩ 36,000 ብር ነው ኢትዮጵያ ይዤ የመጣሁት፣ 2 ዓመት የሰራሁበት፣ እናቴን አሳከምኩበት፣ እሷም ሄደች፣ እኔም ታከምኩበት። ከዛ በኋላ ቤት ተከራይቼ ነው ያለሁት። አስጠላኝ በቃ እዚህ መኖር።
ልጅሽ ጋርም ብዙ አትገናኙ?
አብረን አላደርነው አንድ ቀን እንኳን። እዛ የጓደኛ ቤት ስለሚያውቀው ብሄድ እንኳን ይመጣል እሱ ብዬ ቤት አላመጣው። ገብቶሻል? ውጭ እንገናኛለን። ማድረግለት አድርጌ ወደ ቤት መልሰዋለሁኝ። እንዳያቀኝ እንኳን ታክሲ እዛው በቅርብ ነው፣ በቅያስ ነው የምንለያየው እና እኔ ታክሲ ይዛለሁኝ፣ ግማሽ መንገድ ደርሼ ውርጄ በእግሬ እወጣለሁኝ። እዚህ ሰፈር አይደለችም የሚለው እሱን አውርጄ ወይ ልጅቷ ወይ እሱ ይቀበሉኛል አስፋልት ዳር፣ እኔ ተመልሼ በዚህኛው እገባለሁ።
እንዲለው እንዲል
ሌላ ቅያስ ስላለው እዛው ነው፣ ግን አንድ ሰፈር ነው ያለ ነው። ያው ተመልሼ 5,000 ብር ከፍዬ ቤሩት ሄድኩኝ። ስገባ ጌታ ለምን ኤርፖርት ስታገኙኝ እጅ ላይ ቀለበት አየች። በመጀመሪያ ወንድ አትፈልጊም አግብተሻል አለችኝ። ቋንቋ ስለማቅ እኔ ወንድ ፈልጌ አይደለም የመጣሁኝ፣ ሀገር ያለ ወንድ ስራ ነው የምፈልገው አልኳት። አሁን አትቸገሪም ቋንቋ ታውቂያለሽ። እዛ ሁለተኛ ደሞዝሽ እኔ ቋንቋ የሚችል ሰው አልጠለብኩም አለች። ማለት አልፈለግኩም፣ አልጠየቅኩም፣ ቋንቋ ማይችል ሰው ነው የፈለግኩኝ አለችኝ። አይ እኔ ቋንቋ እችላለሁ፣ ደሞዜም $200 ነው። ቢሮ አልተነጋገርሽም አልኳት። እንትን ላይ መጣላት ጀመርን ኤርፖርት ላይ ቤቷ ሳልገባ እና አየኋት። በቃ ለምን ስጠይቀኝ መጥፎ ጥያቄ ነው።
እልህ ይዞሻል አንቺም።
ልክ እጄ ላይ ስታይ ቀለበት አድርጌያለሁ፣ ቀለበት አለሽ ወንድ
ወንድ አትፈልጊ፣ ወንድ እሷ ለወንድ ለማገናኘትም ሊሆን ይችላል።
ሳይሆን አሁን ሌላ ነገር ነው ወንድ አትፈልጊም ቀለበት አግብተሻል አለችኝ።
ባሌን አትፈልጊብኝም። አሪፍ ነው።
እኔ ወንድ ፍለጋ አልመጣሁም፣ ወንድ ሀገር የማለ ስራ ነው የምፈልገው። ከዛ ደሞዝሽ ይሄን ያህል ስትይ አልሰራም፣ ቋንቋ እችላለሁ፣ ስራ እችላለሁ፣ ደሞዜ ግን እንደዚህ ነው፣ አዲስ አይደለም የምመጣው፣ ቢሮ ደውለሽ ጠይቂ አልኳት። ከዛ ተጨቃጨቅን፣ ተስማማች። ቢሮ ደወለች። አዎ እኔ በ200 ዶላር ነው የምሰራው፣ ቋንቋ እችላለሁኝ፣ አዲስ አይደለሁማ የምመጣው አልኳት። ቢሮም ያለችው አበሻ ከእሷ ጋርም ከአሁኑ ጀምረሽ እንደዚያ መብቴማ ማስከበር አለብኝ አልኳት። የበፊቱ ህመም ስላለብኝ አለ እና እንደዛ ስላት በቃ ወሰደችኝ ቤቷ።
እልሁ አለ።
ተስማማ። ስልክ አለችኝ። ስልክም አትጠቀም፣ ያቺ ስልክ አለችኝ፣ ስልክ እጠቀማለሁ፣ ልጅ አለኝ፣ በስራ ሰዓት ሳይሆን ማታ አልኳት። ማታ ኢንተርኔት ሞይልኛለሽ እጠቀማለሁ፣ ልጄን አወራለሁ፣ ልጅ አለኝ አልኳት። እዛ ስላት እኔ እህቶቼ ቤት ደግሞ እህቶቼ ቤት እንደዚህ ነው የሚከፈሏቸው። እኔ ስለ እህቶቼ ሰራተኞች አይመለከት አልናገርም፣ በምን ያውቃሉ አልኳት። ግን ቋንቋ እችላለሁ እኔ ሊያውቁ ይችላሉ፣ ግን እጄ አልነግርብሽም ምን ያልኳት። ገባን። ስገባ አፍሪካዊ ያለች ሌላ ልትሄድ ነው እሷ፣ በእሷ ቦታ ነን የምታውቀው። ቤቱን ዞርኩት አየሁት። ከዛ አዎ ከዛ ተኛው።
ከባድ ነው።
በቃ ሌሊት ነው እንቅልፍ አልተኛውም። ሻወር ወሰድኩ፣ ልብስ የቀየርኩ፣ ልብስሽ አታውጪ ልብስ እዚህ ሞልቷል አለችኝ። እኔ ምንም የራሴ ቢጃማ አለኝ። ሻወር ወሰድኩኝ፣ በላው፣ ተኛው። እረፍት ማድረግ አለብኝ። በሌሊት በትራንዚት ነው የሄድኩኝ። አሁን ሌሊት ምን ልተኝ ነው ቀኔ ሁሉ ተኝተሽ አለችኝ። እኔ ምንም አውቀው ነገር ደከመኝ፣ ተኛው አልኳት። እዛ እሁድ ዋልን። እሁድ ከሰዓት ጠራችኝ። ቅዳሜ አደርኩኝ፣ እነሱ ወጡ። ቅዳሜ እዛ አደርኩኝ። እሁድ ጠራች ነው ያለችኝ። ይኸውልሽ ቤቴ ትልቅ ነው አለችኝ። እንግዳ ይመጣል፣ ባሌ ዶክተር ነው። ይህን ሁሉ ቤት በሳምንት ፕሮግራም ትንገርሽ፣ እሷ ልትሄድ ነው፣ already ይሄን ቀን ነው የቀራት አለኝ። ወይ ይቅርታ surgery አለብኝ ቤትሽ አልሰራም አልኳት። ስራሽ ይከብዳል አልኳት። ቢሮ መልሽ ካበደሽ ሴትዮ እስኪ ያሳየኝ አለችኝ። ይሄው እየዋሸሁሽ አይደለም ስራሽ ይከብዳል እና ለምን መጣሽ ታዲያ አለችኝ። ምን ልትሰሪ መጣሽ ስትለኝ ውይ እድሌን እሞክራለሁ ብዬ ነው። እንደ አጋጣሚ ደግሞ የጠየኳቸው እኔ እውነትም እንደዚህ አሮጊት ቤት ምናምን ያልኳቸው ተለቅ ያሉ ሰዎች ጋር ምናምን ያልኳቸው እንደዚህ ብያቸው ነበር። እንደ አጋጣሚ አንቺ ቤት ደረሰኝ፣ ግን መስራት አልችልም ይቅርታ አልኳት። እዛ በቃ አበደች። ቢሮ ደውላ ምን ብለሻት ነው አሉኝ። አይ እንደዚህ እንደዚህ እና ቁጭ ብለሽ ልበይ ነው የመጣሽው አሉኝ። አይ ቤት ቀይሩልኝ አልችልም አልኳቸው። ከፍዬ ነው የመጣሁኝ ቤት ቀይሩልኝ፣ ምንም እንትንም ብሯን ትመልሳላችሁ ወይ ሰው ትሰጧታላችሁ አልኳቸው። ከዛ እሑድ አደርኩኝ እዛ። ሰኞ ግማሽ ሰዓት ስሰራ ውዬ ደላላው መጣ ይዞኝ ሄደ ቢሮ።
በዚህ መሀል ሌላ ማቃት አበሻ ነበረች ያወራች ልታመጣኝ። ቢሮ ስመለስ ስልክ ኢንተርኔት ባይኖርም ጠይቄ አለም አልኳት፣ እዚህ እዚህ ቦታ ነው ያለሁኝ፣ ተመልሻለሁ፣ ስራ ካለ ፈልጊልኝ፣ ቢሮ ነው ያለሁኝ አልኳት። ኧረ እኛ ቤት እኮ ፊሊፒን ነበረች፣ ዛሬ እየተሳፈረች ነው፣ ቆይ ለሰውዬው ወንድም ልንገረው አለችኝ። አይ ጥሩ በቃ ከዛ ነገረችው ምናምን። ከሰኞ አዎ እንደፈለኩ እንኩኝ።
ሀበሻ ያለበት ቤት ገባች።
እዚህ ስመጣ ከእሷ ጋር፣ እሷ እንዳልኩሽ ሰዎቹ ጋር ስትሰራ ነው ከኔ ጋር የምትለያየው እንጂ አብረን ነው በቃ ስራዬን ጨርሼ አብረን ነው የምንበላው፣ ቁርስ አብረን ነው የምንጠጣው፣ አንድ ላይ ነን። መኝታችን ይለያያል። እዛ ቤት ደግሞ ምን አልተመቸኝም፣ መኝታ በረንዳ ነው የምተኛው። መጋረጃ ይጋረድልሻል። በእነሱ መኝታ ቤት አልፈሽ ውጭ በረንዳ ላይ ነው የምተኛው፣ ክፍል የላቸው። ከዛ በቃ እኔ ደግሞ ማታ ማታ ሽንቴ መሽናት እፈልጋለሁ።
በእነሱ ማለፍ አለብሽ።
አዎ እነሱ መሀል ሽንት ቤት አለ። እኔ ወጥቼ በረንዳ ላይ ነው የምተኛው። 8 ወር እሷ ልትሳፈር ነበር። እንደምንም መስራት አለብኝ አልኩኝ። ለምን እሷ ናት ያመጣችኝ። እኔ በዛ መካከል ብጠፋ ሌላ ነገር በቃ ቤትን መቀየር አልፈለግኩም። እና ምን አሰብኩኝ፣ በቃ እሷ ስትወጣ እጠፋለሁኝ አልኩኝ። እሷ ስትወጣ ኢትዮጵያ ስትሳፈርልኝ እኔ እጠፋለሁኝ አልኩኝ። አዎ ማለት 8 ወር እዛ ቤት እንደሰራው እሷ ገና መጣች ኢትዮጵያ፣ የነበረችን ኮንትራቷ ጨርሳ መጣች። እሷ ልክ በወጣች በ3 ሳምንት እኔ ወጣሁኝ ከዛ ቤት ጠፋሁ። እና ያው ያስጠፋችኝ እቺ አሁን ከባሌ ጋር የምታወራ ልጅ ናት።
ጓደኛ አድርገሻት?
አዎ እንደ እንደዚህ እንደዚህ ልጠፋ ነው የምፈልገው ምናምን፣ ጠፍታን አይደለም እሷ ውጭ የምትሰራው፣ ሰው የለኝም አስጠፊኝ አልኳት።
ተግባባችሁ?
አዎ።
ባልሽ ትወስድ ነበር።
ትውሰዳ፣ እኔ ምን አገባኝ? ፈልጎ ነው የሄደው። እሱ አይደለም እኔ ቅር ያለኝ ምንድን ነው፣ ቁጥሩ አላት ግን ባፈልገው ለምን ደወለችለት ብዬ ትንሽ ቅር ተሰምቶኛል። እሷ ናት እኮ አሁን የቤሩት ቁጥር እሷ አያውቅም፣ ኢትዮጵያ ላይ ያውቃታል በጣም፣ እዛ ነው customer ነው። እሷ መስተንግዶ ቤት ነው የምትሰራው፣ ግን እሷ ናት ፈልጋ የደወለችለት አይደል? በቃ ለሰላምታም ሊሆን ይችላል። እሱ ዙሩን አከረረው እንጂ እውነት አንዳንዴ ያው ቀለል ብለሽ ስታስቢ ጓደኛ ያረኳት ለምን እሷ የጎጃም ልጅ ናት፣ አንተዋወቅም። እሷ በአካል ታውቀኛለች፣ እኔ አላውቃትም።
እኮ የባልሽን ውሽማ
ትውና እኔ ምንም ማድረግ ሄድኩኝ።
ወይ ከእሷ ጋር ይዛሽ ወጣች።
አይ ሳትወጣ በፊት እኔ ሲም ካርድ አውጥቼ አስቀመጥኩኝ።
ሳትሄጂ?
ሳትሳፈር በፊት ሀበሻዋ እኔ ሲም ካርድ ከዚች አስቀመጥኩኝ። በኢቃማ የ5 ብር ከፍዬ ሲም ካርድ አወጣሁኝ። አያውቁትም ግን ሰዎቹ። ከዛ ልብሱን ጃኬት የደረብኩኝ፣ ልብሴ፣ ነጠላዬ፣ መጽሐፍ ቅዱስ፣ ስልኬ፣ ቻርጀር፣ የጥርስ ብሩሽ፣ በቃ ሌላው ተውኩት። ከዛ ይቺ መጃኬት ልብሱ እንደሚያሰጣ ሰው የታጠበ ልብስ ነበር፣ እንደሚያሰጣ ሰው ልብስ እያሰጣች ብሎ እንዲገምት ማለት ነው። ወጣው እንትኑን እዛው ልብሱን እዛው ትቼ እኔ በጓሮ በኩል ዞሬ ወጣ፣ ባሴን ያስኩኝ። ታዲያ ግን እግሬ ታይ
ተንቀጠቀጠ።
በህይወቴ በቃ ቀላል እንደዚህ ነው። በቃ ከኋላ ከኋላ ተከትለውኝ ያዙኝ ትያለሽ። በቃ ፍርሃቱ። እዛ ወረድኩ። ከዛ ሌላ ያለችኝ ቁጥር ያዝኩኝ። እዛ ቆምኩኝ። ስደርስ ወረድኩኝ። እዚህ ጋር አውርዱኝ። ያው ቋንቋ መቻልሽ ይጠቅምሻል። እንደ መጀመሪያ አይደለም፣ ታወሪያለሽ፣ መግባባት ትችያለሽ። ጠበቀችኝ። ሄድኩኝ እሷ ጋር ስሄድ ስራ አጣሁ። በቃ ረጅም ጊዜ ስራ አጣሁ። ወደ 2 ወር ገደማ ተቀመጥኩ።
ቁጭ አልሽ?
አዎ።
ምን እየበላሽ?
ያበሉሻል እዛ ችግር የለውም። ኧረ አትቸገሪም። ልብስም ያውጡልሻል፣ ችግር የለም። ባዶ እጄን ብር ይዣለሁ፣ የተወሰነ ብር የሚያስፈልገኝ ነገር ጫማም፣ ልብስም፣ ቱታም ቢጃማም ገዛዝቼ ከዛ በመሀል የሆነ ስራ አገኘሁኝ፣ ገባሁኝ።
ትሰበሰባላችሁ።
ያን እያደረኩ በቃ በዛ መሀል ቤሩት ከባዱ ያው እንትን ፍንዳታ መጣ። ዋና እንትናቸው መርከባቸው መሀል ላይ ፍንዳታ መጣ። ኢኮኖሚያቸው ወረደ። ኮሮና መጣ። ስራ ጠፋ ደግሞ ሲያስጠላ። እና ረጅም ጊዜ በቃ የደሞዛችን እንትን በፊት 300 400 የምትቀጠሪው 600 ብር የነሱ ሀገር ብር ሆነ። በጣም ያስጠላል። እኔ አልሰራም በ600 ብር አልኩኝ። ብዙ ቤት ቀያየርኩኝ።
ለእናትሽ ትልኪያለሽ?
አዎ።
ለልጅሽ ትልኪያለሽ?
ለልጄ ምንም አልክም ከሄድኩ በኋላ አቁም።
ራሱ ያዝ ነው።
አዎ ማለት ምን ተሰማኝ፣ ምን አረግሽልኝ አለኝ እሱ ሰው።
ልጁ።
እኔ ምን አረግሽልኝ፣ ያው የ2 ዓመት ሰራሽ ምን አረግሽልን ሲለኝ አልኩኝ። ይሄ ስልክ ነው የገዛሽልኝ፣ ያው ሲም ካርድ ላውጣው ሰጂው አለኝ ማለት ነው። በጣም ተሰማኝ። ልጄ እያስተማርኩኝ ነበር። ያ ትልቅ ነገር ነው።
እውነት ነው። ሰው ብዙዎች እንደዛ ነው ታውቂያለሽ። ባልና ሚስት ሲሉ የሚወርደው ልጆች ላይ ነው።
ልጅ ነው። እና በዛ መሀል በቃ እኔ ወደ ሀገር 60,000 ብር አካውንቴ ላይ ቆጥቤያለሁ። ሻንጣዬን ገዛዝቼ ወደ ሀገሬ መግባት አለብኝ አልኩኝ። ወረቀት ደግሞ ከሌለ ዛሬ ተነስተሽ አትገቢም። ወረቀትሽ እዛ ሀገር ፍቃድ ጠይቆ ምን ብሎ ሁሉ ነገር እስከሚያልቅ ትጠብቂያለሽ። እስከዛ ስራ ልግባ አልኩኝ። እንደ አጋጣሚ አንድ ፀጉር ቤት ምሰራ የቃሊቲ ልጅ ናትና ቻው ልላት ነው ልሄድ ነው እሷ ጋር ግን ቻው ልላት ሄድኩኝ። ሲሄድ ኧረ እኔ ሰው እፈልጋለሁ፣ የሆነ ሴትዮ customer ናት፣ እሷ ፀጉር ቤት ነው የምትሰራ፣ መጣሽ ሰው እፈልጋለሁ፣ ሁለት ሰው። እውነት አይ እኔ እኮ በዚህ ሀገር ብር ነው የሚከፈለኝ፣ እኔም እፈልጋለሁኝ።
ይኸው ጓደኛዬም አለች አለቻት ነው። አዎ እዛ ወደ የሰውዬ ቁጥር ሰጠችኝ፣ ሌላ ስራ ማለት ነው። እግዚአብሔር ስራውን ሲሰራ ከዛ ቁጥሩን ሰጠችኝ። አላመንኩም። ገብቼ ብር አለው እሺ ምናምን ጥሩ ጠይቂው አለችኝ ሴትዮ፣ የዛ ሀገር ሴት ናት። ከዛ ሰውዬው ጋር ደወልኩና የት ነክ ምናምን ልምጣ ነይ ልይሽ አለኝ። ክሜ ለብሼ ምናምን ቢሮ ሄድኩኝ። ታክሲ ወሰደኝ። ፓስፖርት ወረቀት አለሽ አለኝ። አዎ አለኝ አልኩት። መዋሸት ጀመርኩኝ። ህይወት እንደዚህ ካልሆነች ከባድ ነው። አለኝ፣ ኮፒ ሰጠዋለሁኝ። አለኝ በቃ ነገ ደሞዝሽ 350 ብር ነው አዎ ስለዚህ እረፍት አትወጪም እኮ እኔ ስለሚያመኝ አለኝ።
ዶላር።
ቢሮም እዚህ ተጠንቅቄ ነው የምሰራው። እረፍት አትወጪም ለተወሰነ ጊዜ። ስለዚህ ነገ ሾፌር መጥቶ ኮሮና ምርመራ ያደርግ። ወይኔ እግዚአብሔር አልኩኝ። እንዴ ሻንጣ ይዤ ኮሮና ምርመራ አደረግኩኝ።
ደግሞ እሱም አለ።
ስራ እሱ ጋር ጀመርኩኝ። 2 ዓመት ሰራሁኝ።
በዛ ደሞዝ?
በዛ ደሞዝ 2 ዓመት ገደማ ሰራሁኝ። ብሬም ወደ 400,000 ብር ሆናለኝ። አጠራቀም ጎበዝ ነው፣ ዕቁብ እጥላለሁኝ። የቤት ኪራይም ቢኖርብኝ ያው አላጠፋም።
እናትሽ ጋርም ትልኪያለሽ?
በቃ ብዙ አትፈልግም እናቴ። አሁን እግዚአብሔር ይመስገን ታናሽ ወንድሜ ነው ያልኩሽ። በቃ እሷን በጣም አገዘልኝ። በዓል ይሸፍንልኛል። የሆነ ነገር እኔ ብዙ ያን ያህል አይጠበቅብኝም። በፊት ብቻ የነበርኩኝ። አሁን ግን ይሄኛው ወንድሜ አዎ ታናሽ ሳይሆን የታናሽ እኔ ነኝ ያሳደግኩት። እሷ ስትታመም ትንሽ ነበር፣ የመጨረሻው ልጅ አይደለም ይሄኛው። ግን እግዚአብሔር ይመስገን በጣም ጎበዝ ልጅ ነው። ለእናቱ እንደ ሴት ነው የሚያገለግላት። እሱ አለ ብቻ እኔ በቃ እናቴን ቤት ገዝቼ የሆነ ነገር አድርጌ እናቴን ከዛ አውጥቼ ማሳረፍ ፈልግ ነበር። ልክ 400,000 ብር ሲኖረኝ እስኪ ቦታ ፈልጉልኝ አልኳቸው። ወንድሜ የፈለገ ከአንድ ጓደኛዬ ጋር የተወሰኑ ቦታ ምናምን ሲሉ አይ ይሄ አይሆንም፣ አሁን የሆነ ቦታ አገኙልኝ። ያ ደግሞ ከአቅሜ በላይ 600,000 ብር ነው እኔ ያለኝ። ግዛ ጓደኞች ሲጠይቋቸው አንድ ዱባይም አለች የዚች የወሰደችኝ እህትና የ10 ምናምን ዓመት ጓደኛዬ ናት። ድርጅት ስሰራ ነው የተዋወቅኳት እዚሁ እያለሁ። እኔ 100,000 ብር እሰጥሻለሁ፣ ሌላው ደግሞ ይጠብቅሽ አለችኝ። ነው አዎ በቃ ተነጋገሩ ምናምን። እኔ እሱ የገዛው ቦታ ነው ሰውየው የቤተሰቡ ነው ብሎ ሸጠላቸው። ግን አይደለም ህጋዊ ምንም ሰነድ የለውም ምንም የለውም። ተገዛ።
እንዴት ዝም ብላ ያለ ሰነድ ገዛ?
ምንም ነገር የለውም። የቤተሰብ የውርስ ቦታ ነው አላቸው። ችግር የለውም።
Document ም የለም ምንም የለም ሰጡት ብር።
ነገር ሳያዩ አዎ 600,000 ደረቅ 500,000 ብር የአካውንቴ ውክልና ልኬ ብዙ ነገር ከዚህ ውክልና ተልክሎ ማህተም መትቼ $52 ከፍዬ ፓስፖርት ያሳድሼ እንደ አዲስ ውክልና ብሩ እንዲወጣ አድርጌ ላኩኝ።
በስመ
ቦታው ተገዛ። 500,000 ብር ተሰጠው። 90,000 ብር ደረቅ ቼክ አስያዝ ነው እቁብ እስከምሰበስብ ድረስ። ይሄ ዘመዴ ነው ያስያዘልኝ እና በቃ ህይወት ምስቅልቅል ሊወጣ ይሄ ቦታ ከተገዛ በኋላ ነው። ያን ዕዳ 200,000 ብር መክፈል ማለት ቀላል አይደለም። እንደምንም ብዬ በቃ ወደ 8 ወር ገደማ ፈጀብኝ። አይ ተቀንስለታለሁ ብሬ እኔ የቤት ኪራይ አለብኝ እዛ እረፍት እወጣለሁ። አሁን የሚያስፈልገኝ ነገር አለ። ያንን ዕዳ ብሩ እንደወሰደ ጭማሪ ብል ትጨምረሽ አለበለዚያ ይፈርስብሻል አለኝ። ምን ዋስትና አለኝ አልኩኝ። አይ ያሳደግኳት ልጄ ናት ብዬ እሰጥሻለሁ እርግጠኛ ነህ አልኩት። እኔ ታውቃለህ፣ ይኸው አንተ ደረቅ ቼክ አስይዘን ነው የገዛነክ ታውቃለህ፣ ብሩ ይህን ያህል እኔ ብር አማራጭ የለኝም። ጨመርኩለት ወደ 200,000 ብር ድጋሚ።
800,000 ገባ።
800,000 ብሩም አልወሰደውም። ጥቅምት 30 እኔ በውክልና ስምሽ አስገባልሻለሁ አለኝ። በውክልና ነው የገዛሁት ቦታው እና ጥቅምት 30 ስም አዘዋውርልሻለሁ አለኝ። ብሩ ላኩትን የዕቁብ ሰብስቤ ብሩ እቺ ዘመድ ያልኩሽ አሁን የእሱ ያጎቱ ልጅ እሷ ጋር ገባ። አቢሲኒያ ባንክ ነበር። የኔም የሌሎም ጓደኞቹ ወደ 280,000 ብር አደንዝዘዋት አስወጡን ማለት ነው። እሱ ጋርም ሳይደርስ አስወጥቶ፣ አዎ ብሩ አስወጥቶ እሷን መገናኛ ላይ ጣሏት።
ምን ወጣ?
እዛ የኔ ብር ጠፋ እሱ ጋር ሳይደርስ ማለት ነው። 100,000 ብር ልኬለታለሁ። 100,000 ብር ጥቅምት 30 እርግጠኛ ነህ? አዎ እሺ አዞርልሻለሁ። አንቺን ባትኖሪ ሙሉ ውክልና ስላለሽ ችግር የለውም። እሺ ያ የፈረደበት ህጉ ሰብስቤ ቅድሚያ ወስጄ ላኩለት። ምንም ማድረግ አልችልም። 600,000 ብሬ ማጣት አልፈልግም። ግን ያም ብር ጠፋ። በቃ እኔ በቃ ማበድ ጀመርኩኝ። ማለት በቃ ጥዬው እንዳልመጣ ብር የለኝም። ይሄን ሁሉ የሰራሁበት እዚህ ቦታ ላይ ውያለሁ። ከዛ በቃ በጣም መረበሽ ጀመርኩኝ። ይሄ በቃ ጭንቀት ያዘኝ ታውቂያለሽ፣ መጮህ፣ ከሰው ጋር ለመግባባት በቃ depression ውስጥ ገባሁኝ። ከዛ እግዚአብሔር ያልኩኝ ወይ በህይወቴ የመጣ ነገር ነው አልኩኝ። በቃ የኔ ካለው አለው ካላለው በቃ የሆነው ይሁን። Already 3 ዓመት ሆኖታል ቦታው ከተገዛ ስምም ሳይስተካከል ያው ፈረሳውም የፈረሰው ፈርሶ አለፈ። ያንን ብር እንደጨመርኩለት ነው።
100,000 ብር ገና ዕዳ ይቀርብኛል። እሱ ጋር ሳይደርስ ነው ብሩ የጠፋው። የሰው ህይወት ከሰው ህይወት አይበልጥም። እሷ እንኳን ተረፈች። ገብቶሻል። ያው አጋጣሚ ሆኖ ነው። በጣም ታማኝ ታማኝ ናት ለእኔ በምፈልገው ቦታ ለልጄ ምንም ሳይጎልበት። ግን እንደ አጋጣሚ ሆኖ የእኔ ብቻ አይደለም የጓደኞችም የሌላም ሰው ብር አለበት። በቃ አስጠላኝ። እኔ መስራት ለምንድን ነው የምሰራው ማለት ጀመርኩ። በምትሰሪው ስራ ውጤታማ ካልሆንሽ ያስጠላሻል። እኔ ብዙ ነገር ትቼ ነው የመጣሁኝ። ያ ማለት ደግሞ በቃ ስራም ሳጣ እስከ ህይወቴ መጥፋት ደርሻለሁ። አሁን የሆነ ሰው ይደውልልኛል፣ ደሞዝ እንደዚህ እንደዚህ ከጓደኛዬ ጋር ቁጥር ወስዶ ሰው ሰጥቷት ሄድኩኝ። ሲሄድ ቤቱ አሁን ሰዎቹ መጥቶ ይወስዱሻል።
ያኛውን ጨረሽ?
ብድሩ
የ350 ብሩን ስራ
አወጣው። እሷ የወጣሁኝ ምንድነው ብሩ ጨመረ። 50 ብር ሌላ ቦታ ስራ አገኘሁኝ ጭማሪ 400 ዶላር አልሆነም ማለት አጓጓኝ። ይሄ ቦታ ስገዛ በብድር ነው። 50 ብሩ ከዚህ ላይ አንስቻ የቤት ኪራይ የምከፍለው፣ ይሄን ግን ሳመጣ 50 ብሩ ብዙ ነገር ይሸፍንልኛል ብዬ 2 ዓመት የሰራሁበት ቤት ታውኩኝና ሌላ ቤት ገባሁ። እዛም ሚስት የለው አበሻ ነበረች፣ ተክታኝ ነው የመጣችው። በቃ በጣም ጥሩ ሰው ነው። ጠየኳት እኔ እዛ ሀገር ምን አለ መሰለሽ ብቻቸው የሚኖሩ ከሆነ ከባድ ነው፣ ከሚስታቸውም ቢኖሩ ከባድ ነው፣ ይፈትኑሻል፣ በጣም ከባድ ነው። እና እንደዚህ ችግር አለበት ወረ አይደለም እኔ ይኸው 6 ዓመት ኖር ያለው ምናምን አለችኝ። ልክ እግሯ እሷ ከመውጣቷ እኔ ማስቸገር ጀመረኝ ሰውዬ። ግን ሴቶች ይመጣሉ፣ ሁለት ሴቶች ይመጣሉ። እኔ ምንም ድሃ ብሆንም ራሴን አልሸጥም፣ እግዚአብሔር ይመስገን። አንደኛ ነገር በቃ እኔ እዛ ቤት ውስጥ 6 ወር ገደማ ሰርቻለሁኝ። በቃ ብዙ ችግር አስቸገረኝ በጣም በቃ አስቤዛ እስከ መከልከል። ፋሲካ ጾም አስታውሳለሁ፣ ብር የለኝም፣ በድቤ ሽምብራ ነው ጾም ያሳለፍኩኝ። እግዚአብሔር ይመስገን። ራብ የሆነ እንትን ይልሻል እንጂ ያን ያህል አይደለም። በቃ ተመስገን ማለት ለሱ ይሰራለታል፣ ብቻውን ነው አለው። ግን እኮ በጣም ሀብታም ነው። የሚገርምሽ ነገር ደግሞ እልህ ያዘው።
እልህ ያዘው።
እኔ ደግሞ ሞታት አለሁኝ። በሴትነቴ አልደራደርም፣ ዛሬም ነገም። በቃ ትላንት ስህተት ሰርቼ የመጣሁት ነገር አለ። ያንን እንደገና ደግሞ ስደት ሀገር ሄደሽ ያስጠላል። እዛ እኔ አሁን አልቸገረኝ፣ በግልጽ አፍ አውጥቶ ጠይቀኝ፣ ድንጋይ ነሽ እንደ አንቺ ምናምን አለኝ። ኧረ ይቅር ይበልክ ምናምን ማለት ከእድሜሽ ትልቅ የሆነ ሰው እንደዚህ አትጠብቂ፣ ከዚህ የበለጠ ህይወት ትኖሪያለሽ አለኝ። እኔ አሁን ከእሱ ጋር ልብስ አውልቄ ብተኛ ሰራተኛ ነኝ፣ ዞሮ ዞሮ ሚስት አይደለሁም። እሱ ሚስቶች አሉት፣ ቢፈታትም ሚስቱ ልጆች አሉት፣ የልጅ ልጅ ያየ ሰው ነው። ህይወቴ ሃይማኖቴም አይፈቅድም። 6 ወር ሰራው፣ ሰው አመጣ፣ በቃ ስራ አቁሚ አለኝ። ምን ችግር የለውም አልኩኝ። ከዛ ከሱ ቤት እንደወጣው አንድ 8 ወር ደግሞ ጥሩ ቤት ሰራው። እግዚአብሔር ደግሞ ከሱ ቤት ሲያባረረኝ ጥሩ ቤት ካሳኝ እና ሴትዮ አበሻም አለች። ሌላ ቦታ እናቷ ቤት ሰርቼ 3 ወር፣ እዚህኛው ቤት 5 ወር ሰራው። ሴትዮዋ ወረቀት የለኝም እና ያስጠይቃታል። ብር ስላላት በስሜ ላልግሽ አለችኝ።
2 ዓመት ልትቆይ ማለት ነው።
ልቆይ ወይ እኔ እናቴ ካየኋት 5 ዓመት ሆኖኛል። Already አንድ ዓመት ልስራልሽና እናቴ ልይ አልኳት። ማለት ስልክም እንደፈለግሽ የለም፣ በበዓል ጊዜ ነው ማገኛት። እሷም ታስባለች ሁሌ ነይ ትለኛለች እና እናቴም ናፍቃኛለች እና አንድ ዓመት ላይ ልፈርምሽልሽና ስላት አይ እኔ ለአንድ ዓመት ብዬ ወረቀት አላሰራም አለችኝ።
ብዙ ነው የሚከፍሉት ለወረቀቱ ብዙ ነው የሚከፍሉት።
አሁን የጠፋሁበት ሰውዬ ብር አለ አይደል? እኔም በግሌ ማሰራት ፈልጌ ነበር። $1,000 ነው ለሱ ብቻ። ከዛ የቆይታሽ ጊዜ አለ ይታሰብብሻል። ያ ሲሆን የደላላ የቢሮ እንደገና ደግሞ ከፊል ሆኖ ለሱ ትከፍያለሽ። በጣም ብዙ ነው። በኢትዮጵያ ስታሽ ከ250,000 ብር ነው ወረቀት ለማሰራት። እሱ ያመጣበት $1,000 ጠየቀኝ። $1,000 በዛ ጊዜ ወደ 80,000 ብር ነበር። ያንን ገንዘብ እኔ አመታት ይፈጅብኛል ለማጠራቀም፣ ቀልድ አይደለም። እና እኔ አልፈልግም አልኳት። እሷም ፊሊፒን አመጣች እና ፊሊፒን አመጣች። እኔ ወጣሁ። ልክ ከእሷ ቤት ወጥቼ ጓደኛዬ ቁጥር ትሰጠኝና በ$500 ስራ አገኘሁልሽ ይለኛል። ሄድኩኝ። ጥምቀት አክብሬ በማግስቱ ሄድኩኝ ምናምን ልብሴን ሰብስቤ ቤቱ ይዞኝ ሄደ። ስገባ ምንድነው የ666 አባል ነው። እዛ ካሜራ አለው መሳሪያ አለው። ከዛ አባ ወይ ምን ጉድ ውስጥ ከተትከኝ አልኩኝ። ወይኔ በቃ ለብር ብዬ ልበላ ነው እንዲ አልኩኝ። ከዛ ጫካ ነው ሰፈሩ አውቀዋለሁ እኔ በፊት ሰርቼበታለሁ። ግን ብቻውን ነው ቤቱ፣ ውሻ አለው መሳሪያ ይዞ ምናምን አየሁት። የ666 አባል ነው ሰውዬው።
በምን አወቅሽ? ተጽፏል
አለ ምልክት አርማ አላቸው ምናምን አዎ እጁ ያደርጋል።
ቤት ውስጥ። እጁ ማለት ቀለበት
ቀለበቶች አሉት እዚህ ዙሪያ።
በስመ አብ ወልድ።
ከዛ ወይኔ መድኃኒዓለም። ከዛ እኔ እኮ ክርስቲያን ደግሞ የኛ ቤተክርስቲያን አበሻ አማርኛ በጣም ያውቃል። ከአበሻ ወልዷል። አበሻውን ጓደኛ አለችው። የኛ ቤተክርስቲያን ይገባል፣ በጣም ያውቃል።
እኔ አላቀውም። በቃ ጥሩ ስራ ያስገባል ብላ ጓደኛዬ ናት ቁጥሩን የሰጠችኝ። አምኜው ሄድኩኝ። ከዛ ሰዎቹ የታሉ አልኩት። ይመጣሉ አሁን ምናምን ሐኪም ቤት ናቸው እንደዚህ እንደዚህ ማለት ዳይፐር ትሰሪያለሽ አለኝ። ዳይፐር ትሰሪያለሽ ኩሽ ነው እዛ ጋር የሚባለው። ችግር የለውም አልኩት።
መቀየር ትልቅ ሰው።
አዎ ችግር የለውም አልኩት። እኔ ገንዘቡን ነው የምፈልገው፣ ችግር የለውም ስራ አይደል አልኩት። እኔ የምፈልገው ጓንት ከሚሚ የምፈልገው ነገር ያቅርቡልን፣ እረፍቴን ይስጡ፣ ደሞዜ በአግባቡ ይክፈልኝ፣ እሰራለሁ። ስራ አጥቼ መቀመጥ አልፈልግም። ያለኝን ነው የምጨርሰው። አንድ ቀን ስራ ባሰሪ ያለሽን ነው የምታጠፊው የትም ቦታ ብትሆኚ። ስለዚህ እሰራለሁ አልኩት። ወሰደን። ባይ አይመጡም። እዛ መጨረሻ ላይ ይበርዳል እንጨት ምናምን እያያዘ ነው ምናምን በኩባያ ሻይ ሰጠኝ። እዛ ጠጣው። ብቻ ጓደኛ ጋር text ጽፌ እኔ የሆነ ነገር እየሆንኩኝ ነው አልኳት።
ምን ተሰማሽ?
ብቻ በቃ ራሴ መቆጣጠር አቃተኝ። የት ነሽ አልሄድሽም አለችኝ። አልገባሁም፣ ሰዎቹም አልመጡም። እሱ ቤት ነው ያለሁት። ሻንጣዬ መኪና ውስጥ ነው። ሰዎቹም ቀሩ። በዚህ 2 ሰዓት ተኩል ገደማ ምናምን ሆነ እና ራሴን እየሳትኩ ነው አልኳት። የሆነ ስሜት እየተሰማኝ ነው አልኳት። በቃ ከዛ በኋላ
ራሱ አፈላ አንቺ አፊ አላለሽም?
አላ ራሱ ነው አፍልቶ ያመጣልኝ።
በርዴ ስላልሽው
በቃ ብርድ ነው ከሰላይ የያዘ እንደዚህ ጠባብ ናት። ከዛ በቃ አምጥቶ ሰጠኝ። ጠጣው፣ አልጨረስኩትም ሁላ ብቻ የሆነ ነገር ራሴ ከዛ ጻፍኩላት፣ መቅዲ እኔ የሆነ ነገር እየሆንኩኝ ነው አልኳት። ከዛ በኋላ ስልክ ያጠፋው የተፈጠረውን አላውቅም። እኔ ሲነጋ ነው የማውቀው ራሴ።
ምን አደረገሽ?
እኔ ምንም እንደተፈጠረ አላውቅም። ሲነጋ ራሴን አወቅኩ።
እሺ።
እዛው ነኝ፣ በተቀመጥኩበት ቦታ ነው የተኛሁት። ስልኬ ስነቃ ጠፍቶ እሱ ጋር ነው። እሷ ደውላ ሌሊቱን በሙሉ አልተኛችም። ከዛ ልክ ስነቃ በቃ የሆነ እንዴት ነው ከመጠጥ የሚነቃ ሰው ታውቂያለሽ ወይ? ደግሞ surgery አድርገሽ እንዴት ነው የምትነቂው? ብዥ ያለ ነገር ተሰማኝ። ያለሁት እሱ ቤት ነው። እሱን አጠገብ ያለው ቡና አፍልቶ ሰጠኝ። ያን ቡና ስቀምሰው ወደ ላይ ማለት ጀመረኝ። እኔ እዛ በቃ ውሰደኝ አልኩት። ምንም አልነበረኝም እጄ ላይ ግን ትራንስፖርት ያዝኩት እና ስራ ገባበት ብዬ ከስልኬ ጀርባ የሰው ኢቃማ አለ። አንዳንዴ በሰው ኢቃማ ትገቢያለሽ ሰርቀሽ እና እሱ ኢቃማ ማለት ይሄ መታወቂያ የዛ ሀገር የመኖሪያ ፍቃድ እና እሱን አውጥቶ ወስዶ በስልኩ አንስቶብኛል።
ኢቃማ ምንድን ነው?
የሰው ነው ግን አንስቶ ስልኬ እሱ ጋር ነው። ስልኬን አበራው፣ ጓደኛዬ ጋር ወሰደኝ። ወስዶ እዛ በመኪና ጣለኝ። መኪና ውስጥ በቃ ወደ ላይ እያለኝ ነው። እሷ ጋር ወስዶ ጣለኝ። በቃ ቀን ሙሉ እዛ አመመኝ። ሐኪም ቤት እንውሰድሽ አሉኝ። አይ በቃ ጸበል ምናምን ሰጡኝ። አኩም በቃ ከዛ በኋላ እኔ ምን እንደተፈጠረ ምን ያርገኝ የት ነበርኩ አላውቅም። በዚያች ቡና ሰጠኝ ወደ ላይ ማለት ጀመረ።
ደፍሮሽስ እንደሆነ የምታውቂው ነገር የለም?
ምንም አውቀው ነገር የለም። ሕክምና ሄድኩኝ እኔ። ሕክምና ሄጄ ያው ምንም አልተነካሽም ነው ያሉኝ።
Check አድርገሻል?
አዎ ሕክምና ሄጃለሁ አድርጌያለሁኝ። ለመክሰስ ሞከርኩኝ። እዛ ሀገር ላይ ስትሆኚ ወረቀት ከሌለሽ ማንም አትሄጂም። እስከ ኤምባሲ ድረስ አመልክቻለሁኝ። ማለት እኔ አይደለም እኔ አልፌበታለሁ ወይ እግዚአብሔር አድኖኛል። ሌሎች እህቶቼ በጣም ይጎዳል። ይህ ሰውዬ አንደኛ ደግሞ ቤተክርስቲያን ውስጥ ነው ያለው።
አለ ቤተክርስቲያን
አለ። አባቶች ያውቃሉ። እኔ እነሱን አልወቅስም። አዎ በጣም ያውቁታል።
እንደሆነም
አዎ እንደሆነ አያውቁም፣ ግን በቃ ሰውዬው ያውቁታል። ግን እኔ ተናገርኩኝ እንደዚህ እንደዚህ የንስሐ አባት ያሉ ሄጄ እንደዚህ እንደዚህ አድርጎኛል፣ እንደዚህ እንደዚህ አድርጎኛል ብዬ ቄደር ምናምን ተጠመቅኩኝ። እዛው 7 ቀን ምናምን ጸበል መጠመቅ ጀመርኩኝ ራሴ ትንሽ እስካገግም ድረስ። ከዛ በቃ ከዛ በኋላ አልከሰውም። በምን ልክሰሰው? መተው ነው። እስከ ኤምባሲ ድረስ አመልክም። በቃ social media ላይ ብትወጪ ያው ትፈሪያለሽ። ወረቀት ከ አንድ ሆነ አንዳ ልጅ በጣም አግዛኛለች። የሚገርምሽ ነገር መረጃ በመስጠት ልጆች እንዳገኝ ምናምን አሳሰራትና ወደ ኢትዮጵያ አስገባት። መረጃ እየሰጠችኝ መሆኑ ሲያውቅ
እሱ
አሳስሮ ወደ ኢትዮጵያ አስገባት። እሷ ነበረች ልጆቹ ስለምታውቃቸው እንደዚህ እንደዚህ ብዬ ጠይቂያት እንደዚህ አድርጎኛል ብዬ። ብዙ እህቶቻችን ይጎዳቸዋል። ገብቶሻል። እኔ ብቻ የመጀመሪያ ልሆን እኮ አልችልም። እንደዚህ በስራ ምክንያት እኔ አልገባኝም።
ምን ነበር ፕላኑ? ከዛ በኋላ
በቃ ሁሉም ልማዱ ነው። በጥሩ ስራ አስቀጥር። አሁን አንዷ እንደዚህ አምልጣለች። እቹ ጓደኛ ሰታት ቤቱ ሄዳ በቃ ወጣች፣ ፈርታ ትታ ወጣች። እና ከዛ በኋላ ነው የኔ የሆነው። አሁን እሷ ሁለት ካለች ሌሎም ብዙ ሴቶች አሉ ማለት ነው። ይሄን ያህል ስራ ስትባይ ደግሞ አይንሽን አታሽ በጣም።
ትጓጓያለሽ። በጣም
ከዛ በኋላ ግን እኔ በቃ እግዚአብሔር ይመስገን የሆኑ ሰው ብቻ እስከምመጣበት ድረስ አሁን በቃ የሆኑ ሰው ቤትሽ ገባት መስራት ጀመርኩኝ። አሁን ትልቁ እህቶቼ ከኔ ሊማሩ ይገባው እኔ ሰራው እንጂ አልተጠቀምኩበትም።
5 ዓመት ሰርተሻል።
8 ዓመት።
8 ግን የለፋ የሰራሽው ነገር እጅሽ ላይ ጠብ ያለ ነገር የለም።
የለም። ለአመታት የለፋሁበት ይሄ ቦታ ነው። ይሄ ቦታም አሁን አላለቀለትም።
ምን
ካርታ የለውም አለ። አሁን ትላንትና እዛ ነው ያልኩኝ፣ አጥር እያጠርኩኝ።
ካርታ የለውም።
ካርታ የለውም።
በስምሽ አይደለም።
ምንም ሰነድ የለውም
እኮ። ሰነድ ከሌለ መተው ሳይሆን ምንድን ነው ወደ መስመር የሚሄድበት መንገድ የለም።
ልቶ አላውቅም።
ሰውየውስ
አለ።
ምን እንደሚልሽ እሱ?
ምን ይለኛል?
እሱም በሱም ላይ እጁ ላይ እሱም ሰነድ የለም።
እሱም ገዝቶት ነው፣ የቤተሰቦቹም አይደለም።
እሱ ጋርም ሰነድ የለም። ሲገዛውስ እሱም ያለ ሰነድ ነው።
ምንም የለውም። ምንም የሰጠኝ ነገር የለም አለ። እኔ በቃ የመንደር ውል ነው ያለኝ እና ብር የከፈልኩበት ደረሰኝ።
ደረሰኙ በባንክ
የሰው የተከፈለበት receipt አለኝ ያስቀመጡልኝ። በውክልና ነው የገዛሁት እኔ። ውክልና እስካሁን ያው ቦታው በስሜ ስላልተዘዋወረ በመንደር ውልም ቢሆን በራሴ ማድረግ እፈልጋለሁኝ ያንን ስላስተካከለ አልከፈልኩም።
እኮ።
አሁን እንደኔ ብዙዎቹ በቃ እዚህ የሆነ ነገር እናድርግላችሁ ሲባል ገንዘብ እኔ ብሬን ይዤ መጣ። በዚህ ቦታ ላይ በትንሹ ከ1 ሚሊዮን ብር በላይ ጨረስኩበት። ጫካ ነው እውነት። ሰው እንኳን እኔ አንዳንዴ እኛ አፍሰን አይደለም የምናመጣው፣ ብዙ መከራ ከፍለን ነው፣ ከሞት ጋር ተናንቀሽ ነው።
አይዞሽ አይዞሽ።
ትላንት አሁን ቆርቆሮ መርካቶ 70ና 20 ብር ነው፣ 130 ብር፣ 300 ምናምን ብር ነው የሚሸጠው አሮጌ ቆርቆሮ። እዛ ግን ስጠይቅ 400 ምናምን ብር ነው። 70 ብር ለማትረፍ ከዚህ ጭኜ ሄድኩኝ። 3 ዓመት እንኳን ነፃ ተቀምጠውበታል። የራሱ ልጅ ነው የነበረችበት። በፍቃዱ አስገብቶበት እና ሲወጡ ሽንት ቤት ኩሽና ሲነቅሉብኝ አዘንኩኝ። እኔ ብጠቀምበት ምን ችግር አለው? 3 ዓመት 1,000 ብር እንኳን ቢከራይ 30,000 ብር ኩሽናና ሽንት ቤት ይሰራልብኛል። ግን አንዳንዴ የኛ ገንዘብ እኔ እንጃ ለምን እንደሆነ አላውቅም።
ይወደዳል። አረብ ሀገር ያሉ ሴቶች እውነት።
የኛ እኔ እንጃ ገንዘብ አይደለም ተደክሞ አይደለም የሚመጣ ይመስላቸዋል። በብዙ መከራ ነው የሚመጣው። ብዙ እህቶቼ ዋጋ ከፍለው ነው።
ምንም ጥያቄ የለውም። በጣም በጣም።
እውነት ከሰውነት ጎዳና ቆጥተው እርቦቸው ሶስት ቤት አራት ቤት የሚሰሩ ልጆች እኮ አሉ። እናት ቤት ስጭር ወንድም ቤት እያዞሩ ግፍ አይፈሩም።
እዛ ያሉት
ስላላደጉ ክፍ እግዚአብሔርን አያውቁም፣ ግፍ አይፈሩም። ግን
የት ነው ቦታው?
እኔ ወደዚህ ኬንቴሪ አካባቢ አልፎ።
እስኮ ክፍለ ከተማ ምናምንም አልጠየቅሽም? ምንም?
ኧረ ያው አሁን የጣራና የግድግዳ ክፈይ ብሎኝ 20 ምናምን ሺህ ብር ተቀብሎኛል። ከፈልኩ በስሜ።
በስምሽ ከፍለሻል?
አዎ፣ አሁን ነው ከመጣው በኋላ።
እሺ።
ትላንት ፊት ለፊቱ ብቻ ነው ማጠር የምትችይ ያሉ። ሽንት ቤት የለው፣ ውሃ ልክ የለው። እንዴት እንደምኖርበት 200 ምናምን ካሬ።
ስንት ካሬ ነው? 200 ምናምን ካሬ።
ካሬ ነው።
እኮ በስምሽ ክፈይ ካሉሽ ስለዚህ ከዚህ በኋላ የህጋዊ ነገር ማስኬድ ክፍለ ከተማ ምናምን
እጠይቃለሁ።
መረጃዎች ካሉሽ በደንብ የምትሄጂበት፣ ምናልባት ደግሞ የሚመለከታቸውም ሰዎች ሊያዩ ይችላሉ፣ መንገድ ሊመሩሽ ይችላሉ።
አዎ፣ ማለት አሁን ሰነድ የለም። ትልቁ ጥፋት ያጠፉ የገዙልኝ ሰዎች ናቸው የበደሉ። በዚህ ብር ከባድ ነው አይደል? እሱ የቤተሰቤ እንኳን ቢሏቸው የአየር ላይ ካርታ ቢጠይቁልኝ ግብር የከፈለበት አሁን ካርታ እንኳን ሲያወጣልኝ በሱ ነው የሚወጣልኝ።
በሰውየው?
አዎ፣ በሰውዬ ነው የሚወጣው።
ለምን?
ከዛ በኋላ ነው ሰው የሚያዞርልኝ ከሆነ እንኳን። ይሄ ሰውዬ ዛሬ ስላለኝ ከፍዬዋለሁ። አረብ ሀገር ድጋሚ ብር ቢጠይቀኝ ከፍሎ የለኝም እውነት ለመናገር። ደግሜ ደግሞ ለምን ይህን ሁሉ 8 ዓመት መስራት ሰው ሀገር ቀላል አይደለም። ልጅ አሁን እኔ የእናት ፍቅር የለውም አያማ።
ከባድ ነው በጣም።
ከአባቱ ጋር ነው ያደገው። ግን እኔ ልብስ ነው ቁሳቁስ ነው የሰጠሁት፣ ፍቅር ግን አልሰጠሁትም። በቃ አለ ግን የሆነ እቅፍ አድርጎ እንዲስመኝ እፈልጋለሁ። ያንን አያረግም። እማ ይለኛል፣
አይቀርብሽም።
የለም። እና ብዙ ነገር ነው ያጣሁት። አሁን እንዲህ የሚችል ሰው ቢያግዘኝ በምን መንገድ እንደሚሄድ
መንገዱን።
አሁንም ቢሆን በቃ እግዚአብሔር መልካም ገጠር ነው። አሁን ስራ መስራት ይጠበቅብኛል። እኔ ካልሰራው ከባድ ነው። እናቴ ደክሟታል። እውነት ለምን አሁን ራሱ ሳምንት ትመጣለች፣ ሕክምና አላት፣ አሳክማታለሁ። እሷን ይዤ መቀመጥ እፈልጋለሁኝ። እንዴት እንደሚያስተካክል ህይወቴ አላውቅም።
እዛው ለመቀጠል እዛው ቤት ለመግባት ገብተሻል?
አዎ፣ ከሄድኩኝ አይ እያስተካከልኩኝ ነው አዎ፣ ለመኖር።
እዛ ነሽ? ራስ ለመግባት።
ከዛ ወለቴ እየተመላለስኩኝ 50 ብር ነው ደርሶ መልስ ባጃጅ አለ። ከዛ በእግሬ እገባለሁኝ፣ ችግር የለውም። ግን ስራ አሁን ያልጀመርኩት ያው ነገሮቹ አልተስተካከሉልኝም። እናቴም ቅድሚያ ማሳከም ስላለብኝ ምናምን ያንን መቅደም ያለበት ስለሆነ ነው። ግን ነገ እንዴት እንደምቀጥል አላውቅም። እግዚአብሔር ነው።
ምን ነበር የምታስቢ መስራት? ምን መስራት ነበር የምታስቢ?
እኔ ምንም እሰራለሁ።
መተሽ
ስራ ንቄ አላውቅም። ምግብ ቤትም ቢሆን የራሴ ምንም አሁን ራሱ በረንዳ እየፈለግኩኝ ነው እዛ ሻይ ቡና የምሰራበት ትንሽ ነገር ቢሆን ቤቴ ትንሽም ቢሆን አስተካክዬ ምናምን በቃ ቢያንስ በሩ ቆርቆሮ ነው ብዙ የሚቀረው ነገር። ይሄ 300,000 ብር እኔ ብዙ ነገር አስቤበት ነበር እውነት ለመናገር።
ስትመጪ
ስመጣ አሁን ይሄ 600,000 ብር የሰው ዕዳ ከጨረስኩ በኋላ ከፍያችሁ 200,000 ብር፣ 300,000 ብር ብዙ ነገር ያደርግልሻል። እንደ ጊዜው ቢሆን ነገሮቹ ተበላሽና እኔ ላይ ሲደርስ ፈረሳው መጣ። ከጎኑ 10 ቆርቆሮ ጨምሬበት ውሃ ልክ አሰርቼ ኩሽና ሰርቼ።
ፈረሰ። የፈረሰ ነገር አለ?
አልተነካም።
አለፉሽ?
ዞሮ ዞሮ አልፈውኛል። ብሩ ለሱ አስጨመረኝ እንጂ ግን በቃ አመታት ይህን ሁሉ አመት 6 ዓመት የደከምኩበት ያን ቦታ ነው ያለ። ያን ቦታም ህጋዊ አይደለም። ነገ የሆነ ሰው መጥቶ የሚፈልገውን ማድረግ ይችላል። አልኩሽ እኮ ትናንት አጥርማ ያቺ ቆርቆሮ ይቀንስልኛል ብዬ ይዤ ስለሄድኩኝ ቆርቆሮ ስታስገባ ይቻለሁ ብለው ብር ጠየቁኝ። ገብቶሻል? ይህን ያህል ነው አገርሽ ላይ። አንዳንዴ ከገንዘብ እኔ እበልጣለሁ፣ እኔ ስላለሁኝ ነው። ግን በጣም ከህይወት ጋር በጣም እንትን ብዬ ነው ይህንን ነገር ያመጣሁት። ያንንም ደግሞ ለእናቴ ነው። እኔ እንደ ጓደኞቼ 1 ሚሊዮን ብር ምናምን ብር ይዤ መጥቼ ዘና ብዬ የሆነ ሱቅ እኮ መርካቶ ላይ ተከራይቼ ዘና ያለ ግን እናቴ አለች። ለእሱ አስቤ ነው። ልጄም አለ፣ በእንጀራ እናት ነው ያለው።
አገባ እሱ?
አዎ፣ ልጅም ወልዷል። እና አዎ፣ በእንጀራ እናት ነው ያለው።
አገባ?
ኢትዮጵያ መጥቼ ልጄን በእንጀራ እናት አላኖርም። ልጄ አዎ፣ ምንም ሳናቁም እኔ ህይወት ኧረ ከአንድም ሁለቴ እኔ ፈቅጄለት ነው።
በምን ሳትፋቱ? በምን አወቅሽ ህይወት መጀመሩ? ጠይቆሻል?
አዎ፣ ማለት አብረን እንቀጥል ሲለኝ እኔ አልቀጥልም ብዬው ነው።
Okay፣ ፈቃድሽ አለ።
አዎ፣ የራስ ህይወት ጀምር ብዬው ነው። እኔን አትጠብቀኝ፣ የራስ ህይወት ጀምር፣ እኔ አልቀጥልም ከአንተ ጋር ብዬው ነው። በቃ ልጄን ነው የምፈልገው። ልጄ እሱ ጋር ነው እስካሁን።
እኮ ምን ቆንጆ ነው ያለው ህይወት።
ምንም አደርግለት እኔ ነኝ። ትምህርቱ ይማራል፣ እነሱ ጋር ይገባል። Service ምከፍለው እኔ ነኝ። የሚፈልገው ማሟላ እኔ ነኝ።
ምን ይልሻል? ስንት ዓመቱ ነው ልጅ?
13 ዓመቱ።
13 ዓመቱ ነው
ያዘ። አሁን የካቲት ላይ አክብሮ 13ኛ ዓመቱ።
በስመ አብ፣ ትልቅ ልጅ ሆኗል። ጎረምሳ ሆኗል። ተቀይሯል ድምፁም።
አዎ፣ አሁን እኔ ያስፈልገዋለሁ።
አዎ፣ ጉርምስና ላይ ስለሆነ አሁን ከባድ ጊዜ ነው እና ልውሰድ ብትይ ትችያለሽ?
አዎ፣ እኔ ማሳደጉ አቅም ካለ ትምህርት ቤት ካስተካከልኩለት አሁን ይሄኛ 2 ወር አይደል የቀረው፣ መሸኛ አምጥቼ ይፈልጋል። ለምን አይፈልግም? ተመችቶት አይደለም ያለው እሱም አሁን ስራ ቀዝቅዞበት ጥሩ ላይ አይደለም ያለው።
ልጁ።
ግን ሳላስተካክል ደግሞ እኔ ጋር መጥቶ
አጉል እንዳይሆን ከሁለት የወደቀ
ነገሮች ቢበላሹብኝ ፓስፖርት አለኝ የሆነ ልብ ትራር ያለሽ አስጠልቶኛል። ግን አላቅም።
ምናልባት የሚያውቁ ሰዎች ካሉ ስለዚህ ጉዳይ እንዲህ አይነት አየር ላይ ያለ ቦታ ላይ የገዙ ሰዎች በምን መልክ ነው settle ያደረጉት፣ ወደ መፍትሄ የመጡት በምን መልክ ነው ህጋዊ ማድረግ የሚችሉት? እንዳልሽ አሁን በቦታው ግብር ከፍለሻል 20,000 ብር።
አሁን አዎ።
ደረሰኝ በስምሽ ተቆርጧል።
ተቆርጧል።
ለቦታው ለ200 ምናምን ካሬው ማለት ነው። So እንደዚህ ከሆነ በዚህ መልክ እንደዚህ ያለፉ ሰዎች ሊኖሩ ይችላሉ። Experience ያላቸው ሰዎች ወደ ህጋዊ መንገድ የሄዱ ሰዎች ይኖራሉ፣ ወይ ደግሞ ልክ አይደለም ወይ ልክ ነው የሚሉ ሰዎችም ይመጣሉ ብዬ አስባለሁ። ይህን ታሪክሽን ሰምተውና ምናልባት ወደ መጨረሻ ማለት የምትፈልግ የምታስተላልፍ መልዕክት አለ?
ሌላው YouTube channel አለኝ። በቅርቡ እዚህ ከመጣ በኋላ monetizer 1000 ምናምን አለኝ። 1000 ምናምን 1800 ምናምን subscribe ያለው አሁን ነው monetizer $10 እንኳን እዚህ ከመጣ መሙላት በጣም ቸግሮኛል። የእውነት።
Monetize አድርጎልሻል?
አድርጎልኛል። ግን የራሴ ሀሳብ ነው።
ምን እንደምትሰሪበት content? ምን?
በፊት እዛ መንፈሳዊ ነው የምሰራበት። እዚህ ከመጣ በኋላ ውሎዬ ከቤተሰቦቼ ጋር ከልጄ ጋር ስንገናኝ ብዙም አይደለሁም እንደዚህና አለኝ YouTube channel። የአንቺ ቤተሰቦች በቅንነት እየገቡ Subscribe ቢያበረታቱኝ ከልጄ ጋር ብኖር ደስ ይባለኝ።
Subscribe
እኔ አሁን ባልወጣ ጥየው ባልወጣ ያሳዝናል። 9 ዓመት የልጅ ፍቅር ማጣት ከባድ ነው። አንድ ቤት ውስጥ አለመኖር። እኔ ነገ ምን አረግሽልኝ ለኝ እኮ ይሆናል። ገብቶሻል። እሷ እኔ የምከፍለው ዋጋ አያውቅም እና አሁን እያደገ ነው። እኔ አስፈልገዋለሁ ወደ ሱስ እንዳይገባብኝ፣ ይህም ሁለታችን ጋር ያለውም ነገር ተጽዕኖ እንዳያደርግበት ነገ እኔ አሁን በመልካም አሁን ላይ ነው ጥሩ መቀየር የምችለው። ነገ እሱ ሌሎችን እንዳይጎዳ ተጽዕኖ አድሮበት ጥሩ ልጅ እንዲሆንልኝ እፈልጋለሁ። ያም ደግሞ እኔ ከጎኑ ስኖር ነው ራሴ ጋር አምጥቼ አስተምሬው ከኔ ጋር እንዲኖር እፈልጋለሁኝ። እኔ ምንም አይደለም፣ subscribe እንድታረጉ እውነት ገብታችሁ በቃ እንድታበረታቱኝ በቻላችሁት አቅም። ሌላው እህቶቼ ከኔ ተማሩ። በቃ ምንም አድርጉልኝ አትበሉ፣ ብራችሁ አስቀምጡ። ጊዜያችሁ ሲያልቅ ነው እግዚአብሔር የሰጣችሁ ትሰራላችሁ።
ቤትም
ለሌላ ሰው መላክ አስፈላጊ አይደለም።
አይደለም።
ግዙልኝ፣ ይሄን አድርጉልኝ ማለት ተገቢ አይደለም።
እኔ በፍቃዴ ነው ስመጣ ስለሚጨምር ነው። እኛ ስንመጣና አሁን እንዴት ነው መስለሽ፣ ሰርተን እንጠብቃቸዋለን፣ እንደዚህ አድርገን እንጠብቃቸው ስል እንሸወ እውነት ይመስላል አያረጉም።
ይሏችኋል። ውሸት ነው። ኧረ አብዛኛው
ነው። አብዛኛው ቤተሰብ እግዚአብሔር በታማኝነት አለ፣ ሁሉም አይደል። ግን በ personal እኔ ፈልጌው ነው፣ እነሱ ብለውኝ አይደለም፣ ከችግር አንጻር ነው። ያም ደግሞ ሰው ስለሌለኝ ነው ሌላ ሰው የላኩት። እና በቃ በተቻላችሁ አቅም ብራችሁ ያዙና ኑ እናንተ ሳትጎዱ ቦታው ላይ ሆናችሁ እግዚአብሔር እንዳኖራችሁ ትኖራላችሁ። እኔ አሁን ብዙ ነገር አጣሁ፣ ጊዜ፣ የልጄ ፍቅር፣ እድሜ፣ ከዛም በሽታ፣ ማዲያት፣ ሽበት፣ ጭንቀት። እኔ በፊት እንደዚህ አልነበረ፣ አልጨነቅም። አሁን ግን በቃ አስባለሁ። የሆነ እድሜም እያደገ ሲመጣ ምንም ታስቢያለሽ፣ ያስጨንቅሻል። ተመልሼ ደግሞ ስደት ልውጣ ያለፍኩት የመጣሁበት ያስጠላኛል የሰው ሀገር እና no በቃ እራሳችሁ መጥታችሁ የምትፈልጉት ነገር ታደርጋላችሁ። በአይናችሁ አይታችሁ እራሳችሁ የወሰናችሁት ነገር ጥሩ ነው። ኃላፊነቱ ትወስዳላችሁ። ማንንም አትወቅሱም፣ ማንንም ተጠያቂ አታረጉም። በቻላችሁት አቅም ቶሎ ሰርታችሁ ደግሞ በቃ እራሳችንን እንቻል መጀመሪያ። ገብቶሻል። እኔ አሁን ለብዙ ሰዎች በዛም አቅሜ ብዙ ሰዎች support አድርጌያለሁ ተቸግሬም ስለመጣሁ። ዛሬ ግን ማንም ሰው ስልክ ደውሎ ማንም ሰው አያወራኝም። የት ነሽ አይለኝም።
ያረግሽለት ሁሉ እኮ አያይሽም ከሌለሽ።
በቃ የለም። ይሄ ታናሽ ወንድሜ ነው፣ እግዚአብሔር ይስጠው። እሱ ባይኖር ይሄኔ ራሱ በጣም ይከብደኝ ነው። ያረፍኩትም እሱ ጋር ነው። እሱ ቤት ትንሽ ቤት አለው እሱ ጋር ነው። እና በቃ ለራሳችሁ መጀመሪያ እውነት ክፉ ሁኑ፣ ጨክኑ፣ ክፉ ሁኑ፣ በሁለት እግራችሁ ቁሙ። የዛኔ ሰው ትረዳላችሁ። በጣም እኛ ደግ ነን። አሁን ሚዲያ ላይ ታሪክ ሲመጣ ይለቀሳል። እኛ በጣም እኔ የአረብ ሀገር እኔ ችግር አስተምሮሽ ነው የምትሄጂው፣ እዛ ስትሄጂ ትረሺዋለሽ።
የሚያልቅም አይመስልም ገንዘቡም
አይመስልም። ነገ ተካዋለሁ የሚል ነገር አለ። ነገ አገኙ የለም በቃ አያስችልሽም። ሰው ሲጠይቅሽ ብድርም ቢሆን እርዳታም ቢሆን ምንም ወደኋላ አትይም። በቃ እና መጀመሪያ ራሳችሁን አቁሙ፣ ራሳችሁ ሆናችሁ ተገኙ። ከዛ ግን ሁሉም የፈለጋችሁት ነገር ታደርጋላችሁ። እናንተ ስትወድቁ ማንም ሰው ዞር ብሎ ኧረ በስመ አብ።
ያረግሽለትም እኮ አያይሽም። ምክንያቱም ሁሌ እንዲጨመርለት ሁሌ እንድታደርጊ ነው የሚፈልገው። ሁሌ
በቃ ልመጣ ነው ራሱ ስትይ ደስ አይላቸውማ። ጥቅማቸው ይቆማል። እነሱ እየኖሩ አንቺ ስለ ኑሮ ውድነት ነው፣ ኑሮ ውድ ነው፣ አዎ ውድነት አለው፣ ግን ሌላ ሰው እየኖረ ነው። በቃ በአቅም ይኖራለሁ ማለት እንቻል። አንፍራ። እየታመሙ ህመማቸው ችለው የሚሰሩ አለ፣ ህይወታቸው የሚያጡ አለ። ከገንዘብ ሁሉ እናንተ ትበልጣላችሁ። እኔ ካጣሁት ነገር ሁሉ እኔ እበልጣለሁ እንጂ እኔ ራሴ ያጠፋ ነበር ነገሮች ሲደራረቡብኝ። ግን በቃ እኔ ነኝ እግዚአብሔር ነው የሰጠኝ፣ ጤና ስለሰጠ ነው ገንዘብ ይመጣል። በተረፈ በቃ አትቆዩ። ያላችሁን ነገር ሰብሰብ አድርጋችሁ ወደ ሀገራችሁ ግቡ።
ወደ ሀገር ገብታችሁ ያላችሁን ነገር በአይናችሁ እያያችሁ በአይናችሁ በራሳችሁ ወስናችሁ invest አድርጉ። በጣም ትልቅ ምክር ነው። በነገራችን ላይ ብዙዎች የተሸወዱ ነው። ባሌ ያገባኛል ገና ነገ ነገ ባሌ ይሆናል ብለው ገንዘባቸውን ጨርሰው ተሞሽሮ ይልክላችኋል። በባሌ በኩል ቤት ልስራ ብለው ቤት ሰርቶ ሌላ ሚስት አስገብቶ ይጠብቃቸዋል። ቤተ ዘመድ ገንዘብ ስትልኪለት ስትመጪ ፊቱን ያዞርብሻል። ምክንያቱም ከመጣሽ በኋላ ስለማትጠቅሚ። እኔ ዘመኑ ራሱ የጥቅም ጊዜ ነው ይመስለኛል። የሆነ ፍቅር የጠፋበት ጊዜ ነው። ገንዘብ ብቻ፣ አዎ፣ ርህራሄ የለም።
ገንዘብ ብቻ።
Especially እኔ አሁን ብዙ አብዛኞቹ የእኔ ተመልካቾች የማዳም ቅመሞች ናቸው። በጣም የአረብ ሀገር ሴቶች በጣም ነው እኔ የሚያዩኝ እና ሁሌ አንዳንዴ ጣል አደርጋለሁ እነሱ ላይ የሚደረገው ጭካኔ ያመኛል በጣም። እዛም ሄጄ የተወሰነ ያየኋቸው ሰዎች አሉ። የሚኖሩበትን ኑሮ ከባድ እንደሆነ ታያለሽ። ፈርተው ተሸማቀው ምናምን ሲኖሩ ታያለሽ። እና ትክክለኛ ምክር ነው የመከርሻቸው እና ልባችሁን ለራሳችሁ ውስጣችሁ ብዙ ነገር ችሎ ግን እራሳችሁ እውነት ነው ራስሽ ስትቆሚ ትረጃለሽ እኮ ባይ ስትቆሚ ጤነኛ ስትሆኚ ያለሽን ነገር ጥሩ ቦታ invest አድርገሽ መመንዘር ስትጀምሪ እኮ የምትፈልጊውን ትረጃለሽ። ቢወዱሽም ባይወዱሽም ቢፈልጉሽም ባይፈልጉሽም ለበረከት ታደርገዋለሽ። ይሄ ቢሆን ነው መልካም የሚሆነው እንጂ ያስቀምጥልኛል። እዚህ እኮ በ account ሽን አውጥተሽ በስምሽ አውጥተሽ account መሄድ ትችያለሽ። ተጠራቅሞ የሚጠብቅሽ የራስሽ ገንዘብ የራስሽ account ውስጥ ነው።
ወልዶልሽ በክብር ይጠብቅ።
በክብር ምንም አይሆንም። አንዳንዶች እዚህ book አውጥቶ እንኳን መሄድ እንኳን እንደሚችሉ አያውቁትም።
አያውቁትም።
So ትሄድና የምትልከው ወይ ለወንድሟ ወይ ለአጎቷ ወይ ለእናቷ ወይ ለምናምን ነው። እናት አባት መርዳት መጽሐፍ ቅዱሳዊ ነው፣ ግዴታ ነው። እዚህ ጋር ምንም የባከነ ነገር የለም። እናትን በመርዳት አባትን በመርዳት ለእኔ personally የባከነ ነገር የለም። ከዛ ያለፈው ነገር ግን ሁሉም ህይወቱን በየራሱ ይኖራል። በኋላ ያንቺን ህይወት አይኖርልሽም። እና ትልቅ ምክር ነው የመከርሽ። ምክሯ ይድረሳችሁ፣ የኔ ምክር እንደዚሁ ይድረሳችሁ ማለት ነው ፈልገው።
በቃ በተረፈ ራሳችሁ ጠብቁ። እግዚአብሔር ለሀገራችሁ ያብቃችሁ።
አሜን አሜን።
እንዳልኳችሁ ከራስ የሚበልጥ ነገር የለም። ዛሬም ነገም ራሳችሁን ሆናችሁ ተገኙ። እኛ ለራሳችን እንኑር፣ ለሌሎች ሳይሆን ለራሳችን እንኑር።
የአረብ ሀገር ሴቶች።
በስደት ያላችሁ እህቶቼ፣ አብሶ በየአረብ ሀገሩ ያላችሁ እህቶቼ፣ ሌላው ሀገር ያለው ይማራል አይደል? እውቀቱን ያዳብራል፣ ቋንቋ ይማራል። እኛ ግን ያን አናገኝም። ሌሎችን ነው የምናስተምረው፣ ግን እኛ እንማር ከህይወታችን ቀንሰን የምንሰጠው ሰው በቃ እንዳልሽው እናት አባት ነው፣ ግዴታ ነው።
እናት አባት።
ሌላው ግን ግዴታ የለብንም። ምንም ይበሉን ክፉ ነን ይበሉ። በተረፈ በቃ አመሰግናለሁ። ገልያችሁ አመሰግናለሁ።
እናመሰግናለን በጣም። ዘኑ ዩቲዩብ የተሰኘውን የእህቴን እንግዲህ ዩቲዩብ ቻናል ታች description እና comment ላይ link ኡን አስቀምጥላችኋለሁ። በዛ መሰረት ገብታችሁ የኔ ቤተሰቦች የእሷ ቤተሰቦች እንድትሆኑ ፈልጋለሁ። በደንብ support አድርጓት፣ ከጎኗ አቁሙ፣ መረጃ ስጧት። Subscribe እያደረጋችሁም ደግሞ አበረታቷት። እውነቷን ነው። ተመልሳ ከምትሄድ እዚሁ በሀገሯ እየሰራች ቀጣይ ህይወቷን ዩቲዩቧንም እያጠናከረች እንድትቀጥል አግዟት። $10 ሰራውን ያልሽኝ?
ኧረ አልሰራውም፣ ግን $1 ከምናምን።
እኮ $1 ስለዚህ $100 ከዛ 200 ምናምን እያለ ይቀጥላል ከበረታሽ ማለት ነው። እግዚአብሔር ከአንቺ ጋር ይሁን።
አሜን።
ጠንክሪ፣ በርቺ፣ ጸሎት አድርጊ። እንደ ልብሽ ፈጣሪ ያድርግልሽ።
አመሰግናለሁ። አሜን።
እንደ ውስጥሽ እውነት ፈጣሪ ያድርግልሽ።
አሜን።
ብዙ ታሪኮች ጠፉ የተባሉ ታሪኮች፣ ተበላሽ የተባለ ታሪክ ይቀየራል። እግዚአብሔር ታሪክሽን ይቀይርልሽ።
አሜን።
እጅሽን እቅፍሽ ውስጥ ያስገባልሽ። ቅፍ አድርገሹ አብረሹ ተኝተሽ አብረሹ የምታወሪበትን ጊዜ እግዚአብሔር ያምጣልሽ።
አሜን።
የኔ እናት።
አሜን። አመሰግናለሁ።
ስላካፈልሽን ታሪክ በጣም አመሰግናለሁ።
ሁላችሁም ከልብ አመሰግናለሁ።
Thank you። ተመልካቾቻችን፣ የልብን የተሰኘው ፕሮግራማችን ይህን ይመስል ነበር። እንግዲህ የዘኑን ታሪክ ሰምታችኋል። እንዲህ አይነት ታሪክ አለ፣ እንዲህ አይነት ብዙ ያለፍንባቸው ነገሮች አሉ የምትሉ ካላችሁም እንደዚሁ ኑና ታሪካችሁን አካፍሉን። በ0905 83 22 83 የስልክ መስመራችን ላይ እየደወላችሁ ተመዝገቡ። ታሪካችሁን ደግሞ በአጭሩ በ5 ደቂቃ በቴሌግራም፣ በዋትሳፕ፣ በኢሞና በቫይበር ደግሞ እንደዚሁ ላኩልን። አይተን ገምግመን እንጠራችኋለን። ፕሮግራሜ ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። እኔ አርቲስት ገነት ንጋቱ ከእናንተ ጋር ቆይቻለሁ። የዛሬን ጨርሻለሁ። ሰላም ለእናንተ ይሁን።